ኢትዮጵያ በሳዑዲና ሌሎች ሀገራት በችግር ላይ የሚገኙ ዜጎቿን ከመመለስ ባሻገር ህገወጥ ስደትን ለመከላከል እየሰራች ነው። ከዚህም ባለፈ ከ26 ሀገራት በተለያየ ምክንያት ድንበሯን አልፈው የገቡ ከ1 ሚሊዮን በላይ ስደተኞችን ተቀብላ ተገቢውን ከለላና ጥበቃ እያደረገች ትገኛለች። ሀገሪቱ ይህንን ስራዋን ይበልጥ ለማጠናከርም ብሔራዊ የፍልሰት ምክር ቤት አቋቁማ እየሰራች ነው። ምክር ቤቱ ባከናወናቸው ተግባራትና በቀጣይ አቅጣጫዎች ላይ የምክክር መድረክ በአዲስ አበባ ተካሂዷል። ምክትል ጠቅላይ ሚኒስትርና የምክር ቤቱ ሰብሳቢ ተመስገን ጥሩነህ በዚህ ወቅት ኢትዮጵያ የፍልሰተኞች መነሻ፣ መተላለፊያና መዳረሻ ሀገር በመሆኗ ጫናዎች እንዳሉባት አንስተዋል። በአሁኑ ወቅት ከ1 ሚሊዮን በላይ የውጭ ፍልሰተኞችና ጥገኝነትን ጠያቂዎች በመቀበል ተገቢውን ከለላና ጥበቃ እያደረገች ነው ብለዋል። በአንጻሩ ዜጎቿ በተደራጁ የወንጀል ቡድኖች በሰው የመነገድና በህገወጥ መንገድ ድንበር የማሻገር ድርጊት ሰለባ መሆናቸውን ጠቅሰዋል። እነዚህ የወንጀል ቡድኖች በሰው ልጅና በሀገራት ደህንነት ስጋት መፍጠራቸውን የጠቀሱት ምክትል ጠቅላይ ሚኒስትሩ ኢትዮጵያም የዚህ ስጋት ካለባቸው ሀገራት አንዷ መሆኗን አንስተዋል።
ሀገራችን ኢትዮጵያ የፍልሰተኞች መነሻ፣ መተላለፊያና መዳረሻ ሀገር መሆኗ ይታወቃል። በዚህ ምክንያት ሀገራችን ከፍልሰት ጋር የተያያዙ ዘርፈ ብዙ ተግዳሮቶች በመጋፈጥ ላይ ትገኛለች። በአሁኑ ወቅት ከ1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂ የውጭ ሀገር ዜጎች በሀገራችን ጥበቃና ከለላ እየተደረገላቸው ይገኛሉ። በሌላ በኩል ዜጎቻችን የተሻለ ኑሮ ፍለጋና በሌሎች የተለያዩ ምክንያቶች ሀገራቸውን ጥለው ወደ ተለያዩ ሀገራት ይፈልሳሉ። በተለይም መደበኛ ባልሆነ መንገድ ከሀገር የሚወጡ ዜጎች በተለያዩ የሰብአዊ መብት ጥሰቶች ይዳረጋሉ። የተደራጁ የወንጀል ቡድኖች ያልተገባ የቁስና የገንዘብ ጥቅም ለማጋበስ ሲሉ በሰው ልጆች እና በሀገራት ደህንነትና ክብር ላይ ስጋት መሆናቸውን ቀጥለዋል። ሀገራችንም የዚሁ ችግር ሰለባ ከሆኑ ሀገራት መካከል አንዷ ናት። እነዚህን ወንጀሎች በመታገል የፍልሰተኞችን ሰብአዊ መብቶች ማስጠበቅ፣ የሀገርን ደህንነት ማረጋገጥ እንዲሁም ከፍልሰት የሚገኙ መልካም እድሎችን ወደ ሀገራዊ ልማት መቀየርና መጠቀም እንደሚገባ አያከራክርም። በመሆኑም ለችግሩ ገፊና ሳቢ የሆኑ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መንስኤዎችን በመቅረፍ ረገድ በትኩረት መስራትና መደበኛ ፍልሰት ለማሳለጥ አስቻይ የሆኑ የሕግና አሰራር ስርዓቶችን መዘርጋት ያስፈልጋል።
የኢትዮጵያ የፍልሰት አስተዳደር የሕግና ተቋማዊ ማዕቀፎች ከሳዑዲና ሌሎች ሀገራት ተመላሾችን በተመለከተ እስካሁን የተከናወኑ ዋና ዋና ተግባራት ትኩረት የሚሹ ጉዳዮች በመድረኩ ቀርበው ምክክር ተደርጎባቸዋል። የውይይቱ ተሳታፊዎችም የፍልሰት ጉዳይ ቁልፍ ሀገራዊ አጀንዳ በመሆኑ የጋራ ርብርብ ይጠይቃል ብለዋል።
የዛሬ አጀንዳ ከብሔራዊና ደህንነት ጉዳይ ያለበት አጀንዳ ነው። ከፍ ያለ አጀንዳ ነው። ዝም ብለን ስደተኛ ምናምን በሚል ብቻ የምንይዘው ሳይሆን የብሔራዊ ደህንነት ጉዳይ ያለበት ስለሆነ በሱ ደረጃ መወያየት፣ በሱ ደረጃም ሀሳቦች ማፍለቅ ያስፈልጋልና እንደዛ ከፍ አድርገን ብናየው የሚል ነገር አለኝ። እኛ መነሻ ነን፣ መተላለፊያም ነን፣ መዳረሻም ነን። የብሔራዊ ስጋት የሚያደርገው እነዚህ ሶስት ተደራራቢ ነገሮች ስላሉበት ነው። ከኛ የሚሄድ አካል አለ፣ እኛን ትራንዚት አድርጎ የሚጓዝ አካል አለ። ከ1 ሚሊዮን በላይ ደግሞ መዳረሻ ሆኖ የሚቀመጥ ስደተኛ አካል አለና ይሄ ጉዳዩን ውስብስብ ያደርገዋል የሚል ነገር በግሌም ተረድቻለሁ። ለፍልሰት ምክንያት ሊሆን የሚችሉ የተለያዩ ጉዳዮች እንዳሉ የሚታወቁ ቢሆንም የእኛን ሀገር ፍልሰት መነሻ ግን ስናነሳው ከስራ እድል ፈጠራ ጋር የተያያዘ ጉዳይ ከፍተኛ ቦታውን ይይዛል። ስለዚህ ዞሮ ዞሮ ወደዛ መምጣት፣ ወደዛ መወያየት እጅግ በጣም ያስፈልጋል። ይሄ ለፈለሱትም ላልፈለሱትም ቁልፍ ስትራቴጂ ነው። የስራ እድል ፈጠራ ለሁለቱ ነው የሚያገለግለው። ሄደው ስለምናመጣቸው ብቻ ሳይሆን አሁን ስለተዘጋጁትም አቆብቁበው ስላሉትም ስለነሱም በጋራ ማውራት ስለሚያስፈልግ ነው። ስለዚህ መውጫው ላይ ነው እኔ በተለይ መናገር የፈለግኩት። በቀጣይ 2 ዓመታት ከተረጅነት ወደ ምርታማነት፣ በገጠርም በከተማም ራስን በምግብ መቻል ፕሮግራማችን ተከልሶ በመንግስት ደረጃ በፓርቲ ደረጃ አቋም ተይዞበት ሰፊ ማህበረሰብ ውይይት ተደርጎበት የተለያዩ ስትራቴጂዎች ተነድፈው የቅድመ ዝግጅት ስራዎቻችንን አጠናቀን በሚቀጥሉት አንድ ወር ወደ 2 ወር ወደ ተሟላ ስራ እንገባለን። ይሄ በገጠር በከተማም የሚሰራ ስራ ነው። መውጫ መንገድ ተመላክቷል። አንደኛው የግብርና ስራችንን ማጠናከር ነው። ሁለተኛው የስራ እድል ፈጠራችንን ማጠናከር ነው። መውጫው መንገዱ ተብሎ ተቀምጧል፣ በሀገርም በውጭም። So ከዚህ ፕሮግራም ጋር ይሄ ከፍልሰት ጋር በተለይ እኛ መነሻ ሆነን ወደ ሌላ ሀገር ዜጎቻችን የሚሄዱበትን ነገር ለመከላከል ጠንካራ ስራ መስራት ስለሚገባን ከዚህ ጋር ማያያዝ ተገቢ ይመስለኛል። ሌላው ህገወጥ የሰዎች ዝውውር ለመከላከል ይሄን የሚተካ ህጋዊ አሰራሮችን መንደፍ ያስፈልጋል። ህገወጥነት ካለ ህጋዊነት ለማስያዝ የተለያዩ አሰራሮችን በብዛትም በስፋትም በአማራጭነትም ማየት፣ መዳሰስ፣ መወያየት፣ ማፈላለግ፣ ስምምነቶችን ማድረግ ያስፈልጋል። ያው ህገወጥነቱ እንዳለ ሆኖ እሱን የሚተኩ የተለያዩ ነገሮች ማየት ያስፈልጋል። በተመሳሳይ ሁኔታ የክልል ምክር ቤቶች ማጠናከር ያስፈልጋል። በእኛ በኩል የምንወስደው እነዚህን ችግሮች ለመፍታት የስራ እድል ፈጠራውን ማጠናከር ነው። ሌላ አማራጭ የለም። ስራ እድል ፈጠራ በሀገር ደረጃም በክልል ደረጃም ስንመዝነው ስራ ፈላጊ በተለይ ከዩኒቨርሲቲ ከቴክኒክና ሙያ ተመርቀው እንዲሁም የመጀመሪያ ደረጃ ትምህርታቸውን ጨርሰው የተቀመጡ የአርሶ አደር ክፍሎች አሉና እነዚህ ወደ ውጪ እንዳያማትሩ የምንፈልግ ከሆነ፣ የሚያማትሩም ከሆነ ደግሞ ሌላ መንገድ ለመጠቀም የሚያስፈልግ ከሆነ ስራ እድል ፈጠራ ስራችን ላይ ነክሰን መስራት ይገባናል። ይሄ በክልል ምክር ቤት እየተወያየንበት የምንሄደው assignment አድርጌ እወስዳለሁ። ሁለተኛ፣ ዝውውሩ ህጋዊ መንገድ እንዲከተል ግንዛቤ ማስጨበጥ ያስፈልገናል። በእኛ በኩል የሰው ዝውውር አጠቃላይ ዓለም ከተፈጠረበት ጊዜ የነበረ ነገር ነው፣ ይቀጥላል። ግን እዚህ ላይ የምናነሳው ነገር ህጋዊነት የሚለው ነገር ብቻ ነው ልናነሳ የምንችለው። ሰዎች ተዘዋውረው የመስራትን መብት ስላላቸው በርካታ ሰውም በህጋዊ መንገድ ሌላ ሀገር ሄዶ የሆነ ነገር ሰርቶ ቢመጣ ለሀገር ከሚጠቅመው ፋይዳ አንጻር ህጋዊነት ላይ ያለውን ነገር ማስተማር፣ ግንዛቤ መፍጠር ያስፈልጋል ነው።
እንግዲህ ችግሩን ከምንጩ ነው ማድረቅ ያለብን። በተለይ እንደ አንድ ተግዳሮት ሆኖ የቀረበው በየክልሎቻችን ይህ ምክር ቤት በተደራጀ ሁኔታ አለመቋቋሙ ነው። ያ ማለት በተለይ ለዚህ ለህገወጥ የሰዎች ዝውውር ተጋላጭ የሆኑ የምናውቃቸው አካባቢዎችና ክልሎች አሉና በዛ ደረጃ ከታች ያለው ተደራጅቶ ልክ አገር አቀፉ ምክር ቤት በሚሰራው ልክ መስራት ካልተቻለ የውሃ ቅዳ ውሃ መልስ ነው የሚሆንብን ብዬ ነው ማምነው። ለምሳሌ ባለፈው የምክር ቤቱ በተገኘበት የተመሰረተ የሆሳና declaration አለ። የዛ የ declaration አፈጻጸሙ በየክልሉ በተለይ ደግሞ ሰፊ ችግር አለባቸው የሚባሉ ክልሎች ላይ ሊሰሩ የሚገቡ ተግባር ኃላፊነቶች ለየተቋሙና እንደዚሁም ደግሞ በተለይ ክቡራን ርዕሰ መስተዳድሮች ልዩ ትኩረት ሰጥተውት እንዲመሩት declaration ኑ ያስቀምጣል። የዛን declaration አፈጻጸም ራሱ በዚህ ምክር ቤት እየታየ መሄድ አለበት ብዬ አምናለሁ። በጣም ብዙ ዜጎቻችንን እየመለስን ነው ያለነው። ነገር ግን የሚወጣው ደግሞ በዛው ያህል ነው። የ law enforcement ኡን ሰዎች ከተሰደዱ በኋላ ሳይሆን በድንበር አካባቢ ያለውንም ነገር seriously ማየት ያለብን ይመስለኛል። በጣም በብዙ ቁጥር የሚመጡባቸው ክልሎችም ይታወቃሉ። ወጣቶች ናቸው የሚሄዱት፣ በእግራቸው ነው። በጣም ያሳዝናል ሁኔታው። አሁን በዚህ በኩል እየተቀበልን በዛ በኩል ደግሞ migrate የሚደረግበት ሁኔታ ከሆነ ካለ እንዴት ነው ልንከላከል የምንችለው የሚለው ትልቅ ጥያቄ ነው የሚሆንብኝ። ስለዚህ የ law enforcement ኡን አሁን እየሰራን ያለነው መንገድ እንዳለ ሆኖ በአየር መንገድም በህገ ወጥ የሚወጡትን፣ በድንበር አካባቢም በህገ ወጥ የሚወጡትን እንዴት አድርገን ነው law enforcement ኡን ensure እያደረግን ልንሄድ የምንችለው የሚለው ቢታይና አንድ direction ቢሰጥበት ብዬ አስባለሁ። ከውጭ ሀገራት ጋር ያለን የዲፕሎማሲ ስራዎች መጠናከር አለባቸው ብዬ አምናለሁ። በስደት ያሉ ዜጎቻችን መሰረት ያደረገ መሆን የለበትም።
የዲፕሎማሲ ግንኙነታችን። ያ እንዳይሆን ግን ቀድሞ ሊሰሩ የሚገቡ ስራዎች አሉ ብዬ አምናለሁና ከዚህ አንጻር ኤምባሲዎቻችን፣ የቆንጽላ ጽሕፈት ቤቶቻችን ልዩ ትኩረት ሰጥተው ሊሰሩ ይገባል። እዛ ያሉትን informal የሄዱትን formalize ከማድረግ አኳያም ሰፊ ስራ መስራት ይቻላል። ከዚህም በፊት ተሞክሮ ስላለ UAE የነበሩ ወደ 30 ሺህ የሚሆኑ ዜጎች በህገወጥ ሄደው ግን ህጋዊ ማንነት ወይም ደግሞ የመስራት ፈቃድ አግኝተው እንዲሰሩ የተደረገበት ትልቅ የዲፕሎማሲ success ነበረ በውጭ ጉዳይ የተሰራ ከሚመለከታቸው ተቋማት ጋር። ይሄ ተጠናክሮ መቀጠል አለበት እላለሁ። በአሁኑ በተደረገ ስራ ከተለያዩ ሀገራት ከሳውዲ ብቻ ሳይሆን የመጡትን ጨምሮ ወደ 110,007 ዜጎች ናቸው መዝግበን የያዝናቸው። ከመረጃ ጥራት አኳያ serious መሆን ያለብን ለምንሰጠውም intervention ጠቃሚ ስለሚሆን ነው። ስለዚህ የተደበላለቀ አይነት እንዳይሆን duties and responsibilities ላይ stick አድርገን ብንሰራ።
የዲፕሎማሲ ችግርም የሆነ ነው። ዜጎቻችን የሚወጡበት ሁኔታ አሁንም ለዘመናት የምናወራው ይህን ማስቆም ያልቻልንበት አንዱ በአገር ውስጥ ያለው የተቋማት ክፍተት፣ ህጋዊ በሚመስል መልኩ የሚወጡ ዜጎች አሉ። ቪዛ አግኝተው በኤርፖርት ኤርፖርት ረግጠው የሚወጡ ዜጎቻችን፣ የስራ ውል ሳይዙ የሚወጡ ዜጎቻችን፣ በሁለትዮሽ ባልተገደበ መልኩ ስምምነት በሌለው መልኩ የሚወጡ ዜጎቻችን ቁጥር እጅግ ከፍተኛ ነው። ስለዚህ በተቋማት መካከል አንዱ ተቋማቶች እርስ በራሳቸው ተቀናጅተው ያለመስራት ብቻም ሳይሆን ያለመደማመጥም አለ። አንዱ አሻጋሪ፣ አንዱ ተከላካይ፣ አንዱ እንዲህ ሆኖ ልንሰራው የምንችለው ስራ ስላልሆነ በተለይ በተቋማት መካከል ተጠያቂነትንም በዚህ ጉዳይ ላይ clear የሆኑ የተቀመጡ direction ኖች implement ተደርጓል ወይ የሚለውንም ይህንን የተጠያቂነት መርህ ካላሰፈንን በስተቀር እንደ ውጭ ጉዳይ ሚኒስቴር በጣም ሚስዮኖቻችን ዜጎች መርዳት፣ ዜጎች ማገዝ፣ ዜጋ ተኮር እያለን የምንሰራው ስራ በሙሉ የዲያስፖራ mobilization ም ስራችንም ጭምር እየጎዳ ያለ በመሆኑ ይህንን በአግባቡ ብናየው የሚል ነገር አለኝ።
ለምንድን ነው ከ root cause ኡ መቅረፍ ያቃተን የሚለውን ነገር በጣም ይሄ ምክር ቤት አጽንቶ ሰጥቶ ሊመካከርበት ይገባል። በተለይ እነዚህ mapping ላይ ተለይቷል፣ ይታወቃሉ። በአማራ ክልል የተወሰኑ አካባቢዎች ናቸው። ደቡብ አካባቢም የተወሰኑ ቦታዎች ናቸው። ኦሮሚያም እንደዚሁ የተወሰኑ ቦታዎች ነው። Mapping ኡ ላይ ችግር የለም። ግን እዛ አካባቢ ያለው ስራ በቅንጅት እንዴት እየተመራ ነው የሚለው ነገር ላይ አሁንም ያው ተደጋጋሚ የተለያዩ የአቋም መግለጫዎች ወይንም ቅድም እንደተባለው የሆሳና declaration የመሳሰሉ ነገር እናደርጋለን። ግን ምን አቃተን የሚለውን እኔ propose የማደርገው ክቡር ምክትል ጠቅላይ ሚኒስትር እያንዳንዱ ክልል ይሄን ጉዳይ በተመለከተ እንደ አንድ priority ስራ ወስዶ፣ ምክንያቱም የዜጎች ክብር ማስከበር የምንጀምረው የውጭ ገጽታችን ዋናው ምሰሶው በሀገር ውስጥ የምንሰራው ስራ ስለሆነ በዛ አካባቢ ምንም እንኳን ሙሉ በሙሉ ማስቀረት ባንችል ልንቀንስ የምንችልባቸው mechanism ኦች ላይ መስራት አለብን። አንደኛ እኔ እንደማስበው የተጀማመሩ ስራዎች አሉ። በተለይ የውጭ ሀገር የስራ ስምሪት ጋር ተያይዞ፣ ምክንያቱም ሰው ወደዛ ነው እንትን እያደረገ ያለው፣ በባለ ሁለትዮሽ ስምምነት እየተሰሩ ያሉ ስራዎችን የበለጠ እያሰፉ መሄድ ያስፈልጋል። ሁለተኛ የስራ እድል ፈጠራን ባለፈው እንደተባለውም ይሄ እድገት ተኮር የሆኑ ስራዎች ላይ እያንዳንዱ ከወረዳ ጀምሮ እስከ ላይ ድረስ ትኩረት ሰጥቶ እያንዳንዱ የመገምገሚያ ነጥብ ሆኖ መሄድ ይገባዋል። ሌላው እንደገና ደግሞ ድንበር አካባቢ ያለውን ሁኔታ እንደዚሁም map ማድረግ ያስፈልጋል። Spot area ዎችን ከለየን ለምን እያንዳንዱ ክልል የጸጥታ አካባቢ የአካባቢውን ህብረተሰብ ባሳተፈ ሁኔታ፣ የአካባቢውን ሚኒሻ ባሳተፈ ሁኔታ፣ ይህን ሁኔታ በተጠናና ከላይ ሰንሰለቱን ጠብቆ በጥብቅ ዲሲፕሊን በሚመራ አኳኋን ይሄን ነገር እንትን ማድረግ አይቻልም ወይ? አሁን እንትን የሆነው በተለመደው መንገድ ይካሄዳል፣ ይወጣሉ፣ ይመጣሉ። ስለዚህ የህገወጥ ዝውውር route ኦቹን በደንብ መለየት ነው። እንደ ፍትህ ሚኒስቴር already የሆነ ጥናት ለመጀመር የታሰበ ነገር አለ። ያ ጥሩ ሆኖ በአራት አቅጣጫዎች የተለዩ እንትኖች አሉ። ቢሆንም እነሱ ወደ ተግባር መለወጥ ላይ ይቀረናል። እሱ ላይም መታሰብ አለበት። በዚህ በህገወጥ የሰዎች ዝውውር ላይ በወንጀል ተሳትፈው ያስቀጣናቸውን ሪፖርት ማድረግ ጀምረናል። አሁንም ቢሆን ግን mastermind ኦቹ ዋናዎቹ ይሄንን የሚያመቻቹ ለይቶ ለህግ ከማቅረብ አኳያ አሁንም ይቀራል። እዛ አካባቢም የጸጥታ ኃይላት፣ የፍትህ አካላት ትብብርና ቅንጅት ወሳኝነት ያለው መሆኑና ዋናው ስራ ያለው ታች ስለሆነ ሁሉም በየምክክር መድረኮቹ የፍትህ አካላት በፍትህ አካላት፣ የፖሊስ ኮሚሽነሮች በፖሊስ ኮሚሽን፣ at the same time የሴቶችና ማህበራዊ ሁሉም እስከታች ድረስ በእያንዳንዱ የምክክር የጋራ የምክክር መድረካቸው ላይ እንደ አንድ አጀንዳ ተደርጎም የሚሰራ ከሆነ በተቻለ መጠን የተወሰነ እንቀንሰዋለን፣ ሙሉ በሙሉ ባናጠፋውም የተወሰነ የሚታይ ለውጥ እናያለን የሚለውን አስተያየት ለማጨመር ነው።
የህገወጥ አስኮብላዮች ወይም ደግሞ trafficker ና smuggler ኦችም ላይ ከሶ በህግ ተጠያቂ ለማድረግ እሱም ትልቅ ትኩረት ተሰጥቶት እንደሚሰራ ተብሎ ነበረ። እርግጥ ትኩረት ይሰጠዋል ስለተባለ ምን ያህል ስኬታማ ሆነ፣ ምን ያህል ተግዳሮቶች ገጠሙት የሚለውም በዛው ልክ ቢቀርብ ጥሩ ነው ብዬ ነው። ሌላው አንዱ እንግዲህ ይሄ ምክር ቤት የሚሰራው የተባለው የሀገር ውስጥ ተፈናቃዮች ነው። የሀገር ውስጥ ተፈናቃይ አዋጁ እንደተረቀቀ ቀርቧል። ግን ልክ ከሌላ ሀገር የሄዱ ተመላሾች ላይ የተለያዩ ሴክተሮች ተረባርበው እንደሚሰሩት የሀገር ውስጥ ተፈናቃዮችንም ዘላቂ መፍትሄ በፍጥነት ካልተሰጠ የተራዘመ የመፈናቀል ሁኔታ ውስጥ በሚኖሩበት ጊዜ ለልማትም እንደ ሀገርም ትልቅ ተግዳሮት ሊገጥም የሚችልበት ሁኔታ ስላለ እሱ ላይ የመስራት እቅድ ይኖራል ወይ፣ አዋጁን ከማጸደቅ በተጨማሪ ማለት ነው።
ከአረብ ሀገራት የመጡ ሰዎች መጠለያ ጣቢያ ውስጥ ቆይቶ ወደ አካባቢያቸው ሂዱ ስንላቸው ከዛ በፊት በ pilot program በጣም ውስን የሆነ የስልጠና መድረክ አገር ውስጥ ከፍተኛ አቅም ስላለ ማለት ነው። ስልጠና በመስጠት እዛ ውስጥ አስገብቶ በአጭር ጊዜ አሰልጥኖ ከስልጠናው ስወጣ የሰው ፍየል ከምጠብቅ የራሴን ዶሮ እንቁላል ብሰበስብ የተሻለ አገኛለሁ የሚል ስሜት ውስጡ እንዲቀረጽ አርገን ብንሸኘው ለአንድ ነገር ይጠቅማል። የምጠቅመው ምንድን ነው? ማሳያው ምንድን ነው? ሌሎች ለመሄድ ሲፈልጉ ተመልከት ይሄንን መንደር፣ ተመልከት ይሄንን ሰው እንዴት አድርጎ እንዳደገ፣ እዛ ቢሄድ ዶሮ አያገኝም ነበር፣ አሁን እንዲሆነ የምንለው እና ደረጃ በደረጃ የምናስፋፋው ነገር ቢኖር ጥሩ ነው ብዬ አስባለሁ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ የዜጎችን ሕገወጥ ፍልሰት ለመከላከል በክልሎችና የፌዴራል ተቋማት መካከል ጠንካራ ቅንጅታዊ አሰራር ሊፈጠር እንደሚገባ ተናግረዋል። ኢትዮጵያውያን በሀገራቸው ሰርተው እንዲለወጡ ለማድረግና ለዜጎች ተጠቃሚነትም የሀገርን እድገት ማፋጠን ሁነኛ መፍትሄ መሆኑን አንስተዋል።
የመፈናቀል ጉዳይ፣ የስደት ጉዳይ፣ የፍልሰት ጉዳይ የሰዎች እና ክቡር የሆነው የሰው ልጅ ውድ ሕይወትም አካልም የሚጠፋበት፣ ያለ አግባብ የሚባክንበት፣ አልፎም ደግሞ የሀገር ገጽታም የሚበላሽበት፣ ከሰዎች ከራሳቸው ስብዕናም በላይ እንደ ሀገር፣ እንደ አህጉርም እንደ ቀጠናም ኢሜጃችን የሚበላሽበት እንደሆነ ያየነው ነው። አንዱ ጉዳይ ይሄ ነው። ሁለተኛው ጉዳይ ተጠያቂዎች እነማን ናቸው? ለምንድን ነው ይሄን የሚያደርጉት? እንዴት ነው የሚፈጽሙት?
እና ደግሞ ይሄ ጉዳይ የት አካባቢ ይበዛል? እንግዲህ አብዛኛው ነገር በድህነት፣ በኋላ ቀርነት ችግር ውስጥ ያሉ አካባቢዎች ላይ፣ ባለመረጋጋት ችግር ውስጥ ያሉ አካባቢዎች ላይ፣ ጦርነት ያለባቸው፣ የተፈጥሮና ሰው ሰራሽ አደጋዎች የሚፈጠሩባቸው አካባቢዎች ላይ እነዚህ ጉዳዮች እንደሚበዙ አይተናል ከሪፖርቱ። ይህን ደግሞ እንደ ስራ አድርገው የሚጠቀሙ አካላት አሉ ነው። ይህንን የዜጎችን መፈናቀል፣ የዜጎችን ስደት፣ የዜጎችን ከቦታ ቦታ መቀያየር እና መውሰድ፣ ያላግባብ ፍልሰት፣ ያላግባብ ስደትን የሚያበረታቱ እና ከዚህ ደግሞ ገንዘብ የሚቀበሉት ገንዘብም ያላቸው ሀብትም እጅግ በጣም ከፍተኛ የሆነ፣ የጸጥታ አካላትንም የደህንነት አካላትንም ሊገዳደር የሚችል እና በትንሽ ነገር የጸጥታ አካላትን ማለፍ የሚችሉበት፣ ኬላዎችን ማለፍ የሚችሉበት፣ ኬላዎችን ማለፍ ብቻ ሳይሆን በጠራራ ፀሐይም ሰው ሰልፍ በሚመስል መልክ የሚነዱበት አይነት ጉልበት አግኝተዋል። ስለዚህ የህገ ወጦች መናኸሪያም እየሆነ ነው ይሄ ስራ። ስለዚህ እዚህ አካባቢ ያሉ ጉዳዮችን ስናይ አፍሪካውያን ላይ ይበዛል ነው። ከአፍሪካ ደግሞ ምስራቅ አፍሪካ ይበዛል። ከምስራቅ አፍሪካ ደግሞ ሀገራችን ቀላል የማይባል ቁጥር እንግዲህ ተቀባይም ናት፣ አስተላላፊም ናት። እንደገና ደግሞ ስደተኞችም አመንጪ ሀገር ናት የሚል ቀርቧል። ከዚህም በላይ ደግሞ ቀላል የማይባል ስደተኞች ደግሞ ተቀብላ የምታስተናግድ ሀገር ናት። ይሄ ደግሞ በጣም የሚገርም ነገር ነው። አንዳንድ የጎረቤት ሀገሮቻችን ከነሱ ቁጥር በላይ፣ እዚያው ውስጥ ከሚያስተዳድሩት ህዝብ በላይ፣ ምናልባት ኦዲት ብናደርግ እኛ የምናስተዳድረው ህዝብ የሚበዛ ይመስለኛል። በመፈናቀል፣ በስደተኝነት፣ አንዳንዱም ደግሞ በነጻነት ነግዶም ምን ብሎም የስደተኝነት አይነት መንፈስ ሳይሰማው የሚኖር ህዝብ በጣም በርካታ ነው። ይሄ ደግሞ በጣም ጥሩ ነው። የራሱ ችግር የለውም ወይ? ችግሮች አሉት። ግን ደግሞ ጥሩ ምሳሌ፣ በዚህ አካባቢ ላይ ያለንን ነገር ትንሽ ጠበቅ አድርገን ከሰራንበት ጥሩ ገጽታም የሚገነባ ጉዳይ እንዳለ እናያለን። ያው ሪሶርስ ሽሚያው፣ ከዚያም በላይ ግን ለሀገራችን፣ ለዜጎች፣ ለውድ ለሆነው የሰው ህይወት፣ ለጎረቤት ሀገራት እና ለሌሎችም ዜጎች ከሶሪያም ከየመንም ሳይቀር ነው። እንግዲህ ሀገራችን ውስጥ ከ26 ሀገራት በላይ ስደተኞች የሚኖሩባት ሀገር ናት ኢትዮጵያ። ይሄንን እንደ ትልቅ ጸጋ ማየትም ያስፈልጋል። በሌላ በኩል ችግሩን ለመከላከል፣ ሶስተኛው ጉዳይ ችግሩን ለመከላከል ነው። አሁን ይሄ ምክር ቤት በአዋጅ የተሰጠ እንዲቋቋም የተደረገ ምክር ቤት ነው። ነገር ግን ምክር ቤቱ የሚጠበቅበትን ስራ እየሰራ ነው ወይ የሚለው ጉዳይ ዋናው አንኳሩ ጉዳይ እሱ ነው። አንደኛው ነገር የምክር ቤቱ አደረጃጀት፣ የምክር ቤቱ በአሰራር መመሪያም በአዋጅም የተቀመጡ ጉዳዮች ታች አልወረዱም ነው። አሁን እየተነጋገርን ያለነው ከክልሎች ስለሚፈናቀሉ ዜጎች ነው፣ ወይም ደግሞ ክልሎች ተቀብለው ስለሚያስተዳድሯቸው ስደተኞች ነው። አሁን ከነሱም የሚሄድ አለ። እነሱም ደግሞ በራሳቸው አካባቢ ምንም እንኳ የፌዴራል መዋቅር ቢኖርም በክልሎች አካባቢ በእነሱ መሬት ላይ እነሱ በሚያስተዳድሩት አካባቢ ላይ ደግሞ የሚኖር ቀላል ቁጥር የሌለው ስደተኛ ደግሞ አለ። ስለዚህ እየተነጋገርን ያለነው ከክልሎች ስለሚመነጩ ስደተኞች፣ ስለሚመነጩ ፍልሰተኞች እና ተፈናቃዮች ነው። ስለዚህ ያለ ክልሎች ጠብ ያለ ነገር አንሰራም። ስለዚህ ለመስራት መጀመሪያ በዲሲፕሊን የሚያስፈልጉ መዋቅሮችን መትከል ያስፈልጋል። ተቋማት የራሳቸውን responsibility መወጣት አለባቸው። ይሄ የግዴታ ጉዳይ ነው። ስለ ሰው ልጅ ሕይወት ነው የምንነጋገር፣ ስለ ሌላ ጉዳይ አይደለም። የመጀመሪያው ጉዳይ ማድረግ ያለብን ምክር ቤቶችን፣ የጥምረት የትብብር ጥምረቶችን እና ቡድኖችን ወደ ታች የመጀመሪያው ጉዳይ ማደራጀት ነው። ስለዚህ ምን ሰራችሁ ብሎ መከታተል ደግሞ ከዚያ ይቀጥላል። ይሄንን ማድረግ ያስፈልጋል ነው። ስለዚህ ላይም ክፍተት አይተናል። ይሄም ማስተካከል አለብን ለወደፊቱ። በሌላ በኩል በተቋማት መካከል ያለው የእርስ በርስ ቅንጅት እንደውም አንዳንዱ ተቀናጅቶ መስራት ብቻ ሳይሆን ያለመደማመጥም አለ። ይሄንንም ማረም ያስፈልጋል። ሁሉም የየራሱን በተልእኮ የተሰጠውን ስራ ይሰራል። ስለዚህ የተናጥልና የጋራ ኃላፊነት አለ ማለት ነው። የተናጥልንም ኃላፊነት መወጣት ያስፈልጋል። ምክንያቱም ለጋራ ኃላፊነቱ የተናጥል ኃላፊነታችን ወሳኝነት አለው። ስለዚህ የቅንጅት ስራ በጣም ያስፈልጋል ነው። ከሰራናቸው ስራዎች ውስጥ በጣም መደነቅ ያለበት ከነውስንነቱም ቢሆን ከሳውዲ በቅርብ የመለስናቸው እንደው አንዱ የቅንጅት ስራ ምሳሌ አድርገን መውሰድ አለብን። ውጭ ጉዳይ የሰራውን የ leadership ሚና እኔ ማድነቅ እፈልጋለሁ። 12 አካባቢ ተቋም ነው እንግዲህ በቅንጅት የተሰራው ማለት ነው። ከዚያም በላይ ሊሆን ይችላል። አንዳንዱ list ውስጥ ያልተጻፈም ሊኖር ይችላል። ስለዚህ ከፈለግን እንሰራለን ማለት ከፈለግን እንደዚህ መስራት እንችላለን። እንደዚያ በማድረጋችንም ከዚያ በኋላ በርካታ የተሻሻሉ ጉዳዮች አሉ። ከሳውዲ ጋር እንደ ትልቅ ማነቆ የነበሩ አሁን በጣም ብዙ የ business delegation ተልኮ ምን ብሎ ብዙ አንደኛ ዜጎቻችን ከእስር ቤት ነው ያመጣን፣ የራሳችን ዜጎች ናቸው። ሁለተኛ የራሳችንን ዜጎች ከእስር ቤት ለቅመን ስላመጣን እንደገና የሀገራት ግንኙነት ተሻሽሎ ደግሞ በኢንቨስትመንትም በንግድም ሌሎች ጉዳዮችን መስራት እንችላለን የሚል ነገር መፍጠርም ራሱ ትልቅ ነገር ነው። ዜጎቻችን የራሳችን ናቸው። ከራሳችን የሄዱ ነገም መሄዳቸውን እስከ መጨረሻ ዜሮ ማድረግ ሊያስቸግር ይችላል። ግን ደግሞ መቀነስ እንችላለን። ትርጉም በሌለው ደረጃ ማድረስ ግን እንችላለን ተባብረን ከሰራን። ግን ውጭ ጉዳይ የመራበት ስራ ተቀናጅተን ከሰራን ብዙ ነገር መሻገር እንደምንችል አመላካች ነው። እሱን እንደ ጥሩ ነገር መውሰድ ያስፈልጋል ለማለት ነው። እንግዲህ መፍትሄ አንድ ሶስት ጉዳዮችን ለመጥቀስ ነው። ትልቁ መፍትሄ ሀገራዊ እድገትን ማፋጠን ነው። ሌላ ጉዳይ የለውም። አሁን ስደተኛ ሁሉም ቦታ እኔ ስደተኛ የሌለበት ሀገር ላይኖር ይችል ይሆናል ብዬ አስባለሁ። የአፍሪካን ስደተኞች ሀገራችንን ጨምሮ መጥፎ የሚያደርገው ያለምንም document፣ ያለምንም ሰነድ፣ ያለምንም የትምህርት ዝግጅት፣ ያለምንም የመግባቢያ ቋንቋ ዝግጅት ነው የሚሄድ እና ሄዶም አይግባባም ማለት። ስለዚህ የትኛውም ቦታ ላይ ተግባብቶም ራሱን ገልጾ ራሱን አስረድቶ ወጥቶ የሚውልበት አይነት environment አይደለም እየተፈጠረ ያለው። ቢያንስ at least ሰነድ የያዘ፣ ራሱን መግለጽ የሚችል፣ ስራ ፈልጎ ሊያገኝ የሚችል፣ ካልተመቸውም ደግሞ መመለስ የሚችል አይነት ስደተኛ አይደለም እኛ ስደተኛ እያልን ያለው፣ ዝም ብሎ የሚሄድ ነው። ስለዚህ ዋናው ትልቁ ነገር የጀመርነውን ሀገራዊ እድገት ማፋጠን ነው። በምግብ ራስን መቻል፣ ብዙ የጀመርናቸው initiative ኦች አሉ። እነዚህን የበለጠ ማጠናከር ያስፈልጋል። የስራ እድል መፍጠር ትልቁ ነገር እሱ ነው። ለዜጎቻችን የስራ እድል መፍጠር በሌማት ትሩፋትና በሌሎች ፕሮግራሞች የጀመርነውን ስራ ማጠናከር ያስፈልጋል። ከዚህም ባለፈ ደግሞ ህጋዊ የስራ ስምሪት፣ አሁን ህጋዊ የስራ ስምሪቱ ላይ ትንሽ እንቅፋቶች ካሉ እሱ ላይ በደንብ መሄድ ካልቻልን ህገ ወጡ በጣም በፍጥነት ነው እየሄደ የሚሄድ። አሁን ህጋዊ እንኳ ተጀምሮ ህገ ወጡን ለመምረጥ የሚያስችል እንትን የሚከተል ሰው በጣም ብዙ ነው። ትንሽም ብትሆን የምንፈጥራትን ለማስተማር ምን ለማለት የምትፈጠርን ስራ እሷን step አልፎ ለመሄድ ብዙ እንትን የማይል ሰው አለ። በሚደረግበት ቅስቀሳ ወይም ደግሞ ባለበት ማህበራዊ ችግር ዛሬን አላድርም የሚል አይነት ውሳኔ ነገር አለ እና እነዚህን ሀገራዊ እድገትን ማፋጠን የሁላችንም ትልቅ እንትን ነው። ከዚህም በላይ ደግሞ መረዳዳትና መደጋገፍ አሁን የተጀመረውን የትኛውም ቦታ የትኛውም ሀገር እርዳታ የሚፈልግ ነው። የትኛውም ሀገር ቢሆን ብድር የሚፈልግ ነው። የትኛውም ሀገር አንዱ ያመርታል፣ አንዱ ይሸጣል፣ አንዱ የሌለውን አንዱ እየሞላ ነው። ስለዚህ የትብብርና የመደጋገፍ ዓለም ነው እንጂ ሁሉን ነገር እኔ ስላለኝ ከሌላ ጋር አልገናኝም የምንልበት ዓለም አይደለም። Globalization ነው። ሁሉም ቦታ ላይ ያለ ነገር share የማድረግ ስራ በጣም በብዛት አለ። ስለዚህ እኛም ላይ ቀበሌ ውስጥ ችግረኛ ካለ ቀበሌ ውስጥ ደግሞ የተትረፈረፈ ሀብት ያለው ደግሞ አለ። የመደጋገፍ የመረዳዳት ባህላችንን ማጠናከር ከሀገራዊ እድገታችን ጋር ከጀመርነው ስራ ጋር የበለጠ መፍትሄ ይሆናል። ይሄ ግን ስራ የሚጠይቅ ነው፣ ጊዜ የሚጠይቅ ነው። በአንድ ጊዜ የምንደርስበት አይደለም። የስደተኞችን የፍልሰተኞችን ሁኔታ እየቀነስን ልንሄድ እንችላለን፣ ግን ደግሞ በአንዴ የምንደርስበት አይደለም። ሀገራዊ እድገት የማፋጠን ጉዳይ ምናልባትም ጊዜ የሚወስድ ነው። ይሄ ዋናው መፍትሄ ቢሆንም ሁለተኛው መፍትሄ ብሔራዊ የፍልሰት ምክር ቤቱን ማጠናከር ያስፈልጋል። ይሄ ምክር ቤት መጠናከር አለበት። የትብብር ጥምረቶች በየክልሉ በደንብ መቋቋም አለባቸው። ፈጻሚ ቡድኖች በየክልሉ መቋቋም አለባቸው። በየጊዜው የሚሰሩትን ስራ ሪፖርት ማድረግ አለባቸው። የጋራ ስብሰባዎች፣ የጋራ ውይይቶች፣ የጋራ discussion ኦች እና በእነሱ የማይፈታ ካለ ደግሞ ምክር ቤቱም አስቸኳይ ስብሰባ አድርጎ አቅጣጫ እንዲሰጥበት የማድረግ ስራዎችን እነዚህን በደንብ መስራት ያስፈልጋል። ከዚህም በተረፈ ደግሞ ጎደሉ የሚባሉ የህግ፣ የፖሊሲ፣ የደንብና ሌሎች ስትራቴጂዎችን እነዚህን የማውጣት የማጠናከር ስራም ያስፈልጋል። ምክንያቱም ህጉ ራሱ የሚያግዘው ነገር ስለሚኖር so ህጋችንን ማጠናከር ያስፈልጋል። ከዚህም ባለፈ ሁላችንም ደግሞ እንደ ተቋምም ሰርተን ለዋናው የጋራ ስራ ደግሞ መገናኘት በጣም ትልቅ ነገር ነው። ክልል ከክልል፣ ፌዴራል ከክልል፣ እንዲሁም ደግሞ ተቋም ከተቋም ያለውን መስተጋብር በደንብ ማሳለጥ ያስፈልጋል። እና ሶስተኛው ቅንጅታዊ አሰራራችን ላይ ያለውን ነገር ለውጥ ማምጣት ነው። እነዚህን ሰርተን ይሄ ምክር ቤት ከተጀመረ ጀምሮ ከዚህ በኋላ ማድረግ ያለብን ምንድን ነው? ለራሳችንም KPI ማስቀመጥ አለብን። ምንድን ነው የምንለካው? እያንዳንዱ ስራ ላይ ዛሬ ስንት ስደተኞች አሉ፣ ፍልሰተኞች አሉ፣ ሌሎች አሉ። ስለዚህ ወደፊት ይሄ ምክር ቤት የሰራውን ስራ መነጋገር ያለብን እየጨመረ ነው ሄደ፣ እየቀነሰ ነው ሄደ። እየጨመረ ከሄደ ቅድም ካልነው ሀገራዊ እድገታችን ጋር ካለው ችግር ነው ወይስ ምክር ቤቱ ስላልሰራ ነው ወይስ ደግሞ ከሌሎች ጋር ያለን ከጎረቤት ሀገሮች እና ከሌሎች ጋር ያለን መስተጋብር መፋለስ ነው? ምንድን ነው ችግራችን ብለን መነጋገር አለብን ማለት ነው። ስለዚህ በቆረጣ ሳይሆን በደንብ የምንጀምርበትን baseline አስምረን ከዚያ በኋላ እየቀነስን ከሄድን ያው ጥሩ ነገር እየሰራን ነው ማለት ነው። የሰራነውን ነገር እያጠናከርን የተቋቋምንበትን ዓላማ እያሳካን ነው ማለት ነው። የተሰጠንን ተልዕኮ እየፈጸምን ነው ማለት ነው። ስለዚህ በመለኪያ ነው መነጋገር ያለብን። ክልሎችም እንደዚያው ተመሳሳይ አሉ። ብዙ የሚፈናቀልባቸው አካባቢዎች፣ ብዙ ስደተኛ ያለባቸው አካባቢዎች ወዘተ። ስለዚህ እነሱ እየጨመሩ ከሄዱ እነሱ ጋር ያለንን እንትን በደንብ ጠበቅ አድርገን እንነጋገራለን ማለት ነው። ስራ እየሰሩ አይደሉም ማለት ነው። ያቋቋምናቸው ምክር ቤቶች፣ ጥምረቶች እና ቡድኖች ስራቸውን እየሰሩ አይደሉም። እየሰራችሁ አይደለም ተብሎ መገምገም አለባቸው። አቅጣጫዎችን እያስቀመጥን የተሰጠንን ኃላፊነት ለመወጣት ወደፊት መስራት አለብን። እናመሰግናለን።